ብዙ ጊዜ በሽማግሌ ተሞክሮ ተሞክሮ አልሳካ ላለ፣ ተመልሶ ያው፣ ተመልሶ ያው፣ ተመልሶ ያው፣ ተመልሶ እምቦጭ እንደሚለው እንደዛ የሆነ ትዳርን ልናስተካክልባቸው የሚገቡ አራት መሰረታዊ ነጥቦችን ለማየት እንሞክራለን። ሰላም ጤና ይስጥልን። እንዴት አላችሁ የመልህቅ ቤተሰቦች? ጸጋዬ አሰፋ ነኝ ከመልህቅ የትዳር ማማከርና ማሰልጠኛ ማዕከል። መልህቅ እንግዲህ በኢትዮጵያ የመጀመሪያ ድርጅት ነው። ከዘር፣ ከሃይማኖት፣ ከቋንቋ ነፃ የሆነ፣ ሰዎች ስለ ትዳራቸው በቂ እውቀት አግኝተውበት፣ የፈረሰ ትዳር ተገንብቶበት፣ ፍርድ ቤት የሄዱ case ኦች፣ ፍርድ ቤት የደረሱ ትዳሮች ከፍርድ ቤት ተመልሶ ሰላም የሆነ ትዳር የሚገነቡበት ትልቅ ተቋም ነው። በዚህ 3 ዓመት ወደ አራተኛ ዓመት እየሄድን ነው። በጣም ብዙ ሺህ ባልና ሚስቶች ትዳራቸውን ታድገውበታል። እናንተም በሚዲያ ደግሞ target አለን ፊት ለፊት ባሉ ዓመታት እናንተም subscribe ካረጋችሁ፣ ካገዛችሁን በጣም ሚሊዮን ባልና ሚስቶች፣ ቁጭ ብላ በትዳሯ ሰበብ የምታለቅስን ምስኪን ሴት፣ በጣም በትዳሩ ጉዳይ መኖር ያቃተን አንድ ምስኪንን ወንድ ህይወት መታደግ እንችላለን። እናንተም ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። እንግዲህ ዛሬ አጠር አድርገን አንድ ሀሳብ ለማየት እንሞክራለን። እሱ ሀሳብ ምንድነው? እሱ ብዙ ጊዜ በሽማግሌ ተሞክሮ ተሞክሮ አልሳካ ያለ ትዳርን እንዴት ማስተካከል ይቻላል? ለምንድን ነው በሽማግሌ ተሞክሮ ተሞክሮ አልሳካ የሚለውን ነገር ለማየት እንሞክራለን። እንግዲህ እንደምታውቁት ድሮ ድሮ ሁሉም ሰው በራሱ ዓለም የዛሬን ያህል busy አይደለም። አሁን ጊዜው የ competition ጊዜ፣ የውድድር ጊዜ ነው። ያ ለእኛ የሚቀመጠው ሽማግሌ ለልጆች አሉት፣ ቤተሰብ አለው፣ ለራሱ የሚሆን ጊዜም የለውም እንኳን ለኛ። ትዳር ደግሞ እንደምታዩት ነው። ቁጭ ተብሎ በ10 ደቂቃ በ20 ደቂቃ የሚፈታ አይደለም። ሚስት 2 ሰዓት ልታወራ ትችላለች፣ ባል 2 ሰዓት ሊያወራ ይችላል። ሚስት ባለቤቷን ትከሳለች፣ ባል ሚስቱን ይከሳል። እሷ እሱ ነው ችግር ያለበት ትላለች፣ እሱ ደግሞ እሷ ነው ችግር ያለበት ይላል። እንግዲህ እኔ ብዙ ጊዜ እላለሁ black box የሚባል አለ እና ባልና ሚስቶች ለምስክርነት ያ black box ቤታቸው መቀመጥ አለበት እላለሁ አንዳንድ ጊዜ። ለምን እሷንም እሱንም ቁጭ ብለን እንድንሰማቸው ማን ጥፋተኛ እንደነበረ። እና ጥፋትን ማመን ራሱ አንድ ትልቅ ጨዋነት ነው። ብዙ ጊዜ እኛ የምናየው ሰው ነው የምንከሰው ሰው ነው፣ ራሳችንን አንከስም። ራሱን የሚያይ ሰው ሰው አያይም፣ ሰው የሚያይ ሰው ራሱን አያይም። ሰው የሚከስ ሰው መቼም ቢሆን ራሱን አይከስም። ምናልባት በድያት ይሆን እንዲህ አይልም፣ በድየው ይሆን እንዲህ፣ አጉድዬበት ይሆን እንዲህ አትልም። በነገራችን ላይ ደግሞ በጣም ትልቅ ጥበብ፣ ትልቅ አስተዋይነት፣ ትልቅ ጨዋነት ነው። ማለት በድያት ይሆን እንዴ፣ አስቀይሚያት ይሆን እንዴ፣ አስከፍቻት ይሆን እንዴ፣ ሳላቀው ምናልባት የማቀውን ነው ማቀው፣ ማላቀው ነገር ይኖራል እና ሳላቀው አስከፍቻት ይሆን እንዴ ብሎ ቆም ብሎ ማሰብ፣ ቆም ብሎ ነገሮችን ማየት በጣም ትልቅ ጥበብና አስተዋይነት። ምናልባት ነገርኳችሁ እንደዚህ አይነት ሁኔታ ላይ ያላችሁ ሰዎች በጣም ሲበዛ ከዚህ በላይ ጥበቡን ያድላችሁና ሚስትም ባለቤቷንም ከዚህ የተነሳ ቶሎ case ኡን በአንዴ መጨረስ አንችልም። So ሽማግሌዎችም ደጋግሞ በቃ ቶሎ አንድ ቦታ አሁን ሃይማኖት ተቋማትም የትኛው ሁሉም አይኖ በጣም የሰው ችግር ሰምቶ በጣም በሚሊዮን የሚያስታርቁ አሉ። ነገር ግን ፍቃደኛ ናቸው ወይ ለእኛ ትዳር? እኔ አንድ customer ያስታውሳለሁና እባክህን ከእግዚአብሔር ታገኛለህና ትዳሬን ታደግልኝ፣ እኔና ባለቤቴ መካከል ብዙ ችግር ያለው፣ ባለቤቴ still አደንቃታለሁ። ባለቤቴ አይደለም እኔ ነኝ ችግር ያለብኝና አሁን ተለያይተናል፣ እንታረቅ ስንል ሰው አያስፈልገን እኔና አንቺ መካከል ምስክር ብዙ ጊዜ ሞክረን አለና church ም ሄጄ በቃ የኔን ችግር ቁጭ ብሎ ለመስማት ፍላጎት ያለው የለም። በቃ ቀለበት አምጪና ባርከን እንደገና እናስገባላችኋለን ነው ያሉኝ። እና እኔ ደግሞ እሱ አይደለም ያለችኝ customer ያለች እና በጣም በሚያስደነግጣቸው አሁን I think ወደ ሁለተኛ ነው ሶስተኛ ልጅ ወልዳለች እና በጣም ደስ የሚል ህይወት ላይ ነው ያሉት። በትንሽ ነገር ነው። አንዳንዴ ቁጭ ብለን ስንሰማ እንታደጋቸዋለን። ግን ቁጭ ብሎ ለመስማት ለሰው ትዳር ጊዜ ያለው ሰው አለ ወይ? እኛስ ራሱ ፍላጎት አለን። አሁን ብዙ ጊዜ customer ኦቼን እላለሁ እና የት ልተንፍስ ያላችሁ ሰዎች ደውሉ፣ ግድ የላችሁ። ውስጥ ያለን ነገር እንደማውጣት የሚገርም ጤና የለም። እኔ ይላሉ ሴቶች አንዳንዴ ጸግሽ ታስታውሳለህ፣ አንተን ያወራሁት የዛሬ ዓመት ነው እና መተኛት የጀመርኩት ያን ቀን ነው። በህይወቴ ለረጅም ዓመታት አልተኛም፣ ግን ገና ነግሬክ ልክ ስጨርስ ያን ቀን የተኛሁት ይላሉ። እኛ ጋር የማይሆን በነገራችን ላይ የሆነ የምታወሩት የምታካፍሉት ሰው ካለ በጣም ትልቅ። አሁን ችግሩ ልታወሩለት ሄዳችሁ የሚያወራላችሁ ሰው ይበዛል። እና እናንተ ታውቃላችሁ እያሰበ እባክህን እፈልግሃለሁ ብላችሁት የሆነ ማወራልህ ነገር አለ ብላችሁት እሱ መጥቶ ለእናንተ ያወራል። እና እናንተን ለመስማት ፈቃደኛ የሆነ ሰው የለም። ሁሉም ማለት አይደለም። እባክሽ የሆነ የምነግርሽ ነገር አለ፣ ማወራሽ ነገር አለ፣ እሷ መጥታ ላንቺ ታወራለች። መሆን የነበረበት እኮ ብታወሪላት ትድኛለሽ። እና ከዛ ውጪም ደግሞ ምንድነው እኛን ለመስማት ፈቃደኛ የሆነ ሰው መጥፋት ብቻም ሳይሆን እኛም ደግሞ እዚህ ጋ ያለ ቁስል እዚህ ጋ ያለ ቁስል ሳይድን ነው ሽምግልና ላይ ብዙ ጊዜ ታረቁ፣ በቃ አንድ ቤት ግቡ፣ በቃ ስለ እግዚአብሔር በቃ እንደዚህ አንድ ቤት ግቡ፣ ከዛ ተመልሶ ይፈነዳሉ። መሆን ያለበት አሁን ድርጅታችን ልክ ሲሰራ በጣም ብዙ ቦታ ተማክረው አልሳካ ብለው መጨረሻ እዚህ የሚፈታላችሁ ለምንድን ነው?
ባል ቁጭ ብሎ ራሴ አወራዋለሁ፣ ለአንድ ሳምንት፣ 2 ሳምንት፣ ለወር አወራዋለሁ። እሱ ከዳነ በኋላ፣ እሱ ጋር ያለ ችግር ከተፈታ በኋላ፣ ከዛ ደግሞ ሚስትንም እንደዛው። ከዛ በኋላ ሁለቱ አንድ ቤት ሰላም ሆኖ ከትላንትና የመኖር እድላቸው በጣም 100% ከፍ ያለ ነው፣ በጣም ሲበዛ። እና ብዙ ጊዜ ግን በሽማግሌ ተሞክሮ ተሞክሮ አልተሳካ የሚለው ሁለቱ ጋር ያለ ችግር ሳይፈታ ሲቀር ነው። እና ለዚህ እስኪ መድኃኒት ሊሆንላችሁ ይችላል ብዬ የማለው አራት ነጥቦችን ልንገራችሁ።
ጤና ይስጥልን፣ መልህቆች ነን። እንደምን አላችሁ? ከማግባታችን በፊት ምን ያስፈልገናል? ችግሮችን በቀላሉና በፍጥነት ለመፍታት ምን ማድረግ አለብን? የጠንካራ ሴትና ወንድ ባህሪዎች ምንድን ናቸው? እንዴትስ ልናዳብራቸው እንችላለን? ትዳርና ኃላፊነት ምን ይመስላል? እንዲሁም ሌሎች በፍቅርና በትዳር ህይወት ላይ ተያያዥ ጥያቄዎች ላይ መልስ ለማግኘት ወደ መልህቅ ጎራ ይበሉ። ለበለጠ መረጃ ወደ 0977 4050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
የመጀመሪያው ብዙ ጊዜ በትዳር በሽማግሌ ተሞክሮ እናንተም ተጣልታችሁ ታለቃችሁ አንድ ቤት ገብታችሁ ተመልሳችሁ የጣላችሁ ሰዎች ይህንን አራት መሰረታዊ ነገሮች ካደረጋችሁ ትዳራችሁን ከትላንትና የተሻለ አንድ step ወደፊት ታሳድግ። የመጀመሪያው ችግሩ ሳይፈታ አንድ ቤት በድጋሚ ያለመግባት። እንግዲህ ችግሩ ሳይፈታ አንድ ቤት ተመልሳችሁ ከገባችሁ ሌላ ችግር ፈጠራችሁ ማለት ነው። መጀመሪያ ችግሩ መፈታት አለበት። ችግሩ ሳይፈታ መልሶ የሚታረቁ ባልና ሚስቶች ሌላ ችግር ይፈጥራሉ። መሆን ያለበት ሚስት ምንድን ነው እያለች ያለችው? መቼም ከመሬት ተነስታ አይደለም ባሏን እየከሰሰች ያለችው። ከመሬት ተነስታ አይደለም ሽማግሌ ፊት ለፊት የቆመችው፣ እናቷ ፊት ለፊት፣ ጎረቤት ፊት ለፊት፣ ወገኖቿ ፊት ለፊት የቆመችው ከመሬት ተነስታ አይደለም። ሚስጥሯን ገበና አደባባይ ላይ ያሰጣችው፣ አደባባይ ላይ ያወጣችው ከአቅሟ በላይ ሲሆን ነው። ሰው የምትለው ነገር ልክ ነው። ይሄ ችግር ሳይፈታላት ሂጂ ግቢ አትበል። አሁን ብዙ ሰው እኔ አስታውሳለሁ የዛሬ ስንት ዓመት በቃ ዘመድ እንዳለ በቃ ፎቁን ሞልቶ ይዟቸው መጡ። እነዚህ ሰዎች መታረቅ አለባቸው። ባልና ሚስቶቹን ካወራቸው በኋላ እነዛን ሰብስቤያቸው እባካችሁን እነዚህ ሁለቱ ልጆች ጊዜ ይፈልጋሉ እና no no no፣ በታሪክ መለያየት የለባቸው ማለት። መጨረሻ ላይ ልጅቷ I think የሆነ ድግስ ላይ ከሆነ ወንድ ጋር ትደንሳለች እና ስትደንስ ደግሞ የዘመናዊ ዳንስ እንዴት እንደሆነ ታውቃለህ። ባለቤት ቁጭ ብሎ ብቻ ጥርሱን ይነካከሳል። በቃ ንቃኛለች። ዳንሷ ከሰው ጋር ነው እየደነሰች ያለችው እና ቤት ሲገባ ሚስቱን ገደለ። ያ ባልየው። መጀመሪያም በነገራችን ላይ የሁለት ርዕዮተ ዓለም ሰዎች ነበሩ። መጀመሪያም ሁለት ርዕዮተ ዓለም ሰዎች ናቸው አንድ ቤት የገቡት። ቤተሰብ አንጥቶ በቃ አንድ ቤት ግቡ፣ አንድ ቤት ግቡ፣ አንድ ቤት ግቡ እንጂ ሁለቱ እኔ ልጅቷ ብላኛለች፣ በቃ እኔ please ከእግዚአብሔር ታገኛለህ፣ እኔና እሱ አብረን አንሄድም። በቃ እሱም ብሏል። ግን ቤተሰብ ምንድን ነው አይ እንዲለያዩ በታሪክ መለያየት የለባቸውም ይላል። መለያየት ያለባቸው ሰዎች አሉ። By the way በቃ መኖር የማይችሉ ሰዎች አሉ። እንኳን ከሰው ጋር ከራሱ ጋር መኖር የማይችለው እንዳለ እሱ እኮ ይሄን አምኖታል። እሷ እንኳን ከባለቤቷ ጋር ከራሷ ጋር መኖር አትችልም። ይሄን አምናለች። ቤተሰብ ደግሞ ነው መለያየት የለባቸውም። ሰው ሁለቱ ይገዳደላሉ ነገ። እና በተቻለ መጠን አንዳንድ ጊዜ በጣም ተረጋግቶ ማየት ነው። እኛ ዝም ብለን አንድ ቤት ማስገባት ብቻ አይደለም። ለምን ትሞት ያቺ ምስኪን ሴት? ለምን ይሞት ያ ምስኪን ሴት? ችግሩን መፍታት እየተቻለ እና በተቻለ መጠን ችግሩ ሳይፈታ አንድ ቤት መግባት ሌላ ችግር መፍጠር። የመጀመሪያ ይሄን በደንብ አስተውሉ። ችግሩ መጀመሪያ ፍታ። በአንተ በኩል ያለውን፣ በአንቺ በኩል ያለውን ችግር በተለይ ከሙያ አንጻር ቁጭ ብላችሁ እናንተ መነጋገር ከቻላችሁ፣ ካልቻላችሁ ከእናንተ የተሻለ ሙያ ያለው ስለ ትዳር detail የሚያውቅ፣ በነገራችን በተለይ ደግሞ በጣም የምታምኑበት ጭንቅላቱ በቃ ችግሮቹን እያንዳንዱ አንዳንድ ጊዜ እኛ ከምናወራው በላይ ችግሩ አልፎ ሄዷል። ሰው ማወቅ አለበት። ችግራችሁን ካወቀ ብቻ ነው ሊያድናችሁ የሚችለው። አለበለዛ ዶክተሩ ህመማችሁን የማያገኝ ከሆነ ገንዘባችሁን waste ብቻ ማድረግ። ሰው ታክመ ልትድንበት የምትችሉበት አማካሪ ጋር ብቻ ነው መሄድ ያለብህ። አለበለዛ የማታድን ከሆነ ገንዘብህን፣ ጊዜህን ለምን waste ታደርጋለህ? እና የመጀመሪያ ችግሩ ሳይፈታ አንድ ቤት አለመግባት አንዱ መድኃኒት። ሁለተኛ ደግሞ ተመልሶ ባለፈው ነገር አለመወቃቀስ። ትላንትና አንተም ነው ጥፋተኛ፣ እሷም ነች ጥፋተኛ፣ አንቺም ነሽ ጥፋተኛ፣ ባለቤትሽም ነው ጥፋተኛ። አንተ እኮ እንዲህ አድርገኸኝ ነበር፣ አንቺ እኮ እንዲህ ብለሽኝ ነበር። እንዲህ አይነት ያለፉ ወቀሳዎች በአዲሱ ትዳራችሁ ላይ ትላንትና አቁማችሁ ተነጋግራችሁ ወደፊት እየሄዳችሁ ባላችሁ ላይ ያለፈ ነገር የሚነሳ ከሆነ ወደፊት መሄድ አትችሉም። ወደፊት የማይሄድ ሰው ደግሞ ልክ አንድ የጀርመኑ ደራሲ ይላል እና ወደፊት እየሄድክ ካልሆነ በእርግጠኝነት ወደኋላ እየሄድክ ነው ይላል። ምክንያቱም ወደፊት የማይሄድ ሰው ሊሄድ የሚችለው ወደኋላ ስለሆነ፣ ስለዚህ ባለፈ ነገር የማትወቃቀሱ ከሆነ፣ የማትካሰሱ ከሆነ ወደፊት ልትሄዱ ትችላላችሁ። ስላለፈው የምናነሳ ከሆነ በጣም ብዙ መጥፎ ነገሮች አሉ። በነገራችን ላይ የሁላችንንም ጀርባ እግዚአብሔር ገበና ሸፍኖ እንጂ በጣም ሲበዛ መጥፎ ነው። በቃ በጣም ችግር ያለበት ንጹህ አይደለም። እኔም አሁን በዚህ ደረጃ እንደዚህ እያወራው background የምታዩ ትደነግጣለህ። ከሰው የከፋ ሆኖ አይደለም፣ ግን በቃ ሁላችንም የሆነ እንትን አለ። ላጲስ ቢኖር ወደኋላ ዞሬ ባጠፋቸው ደስ የሚሉ ነገሮች አሉ።
ነገር ግን ስላለፈው እያለን ፊት ለፊታችን አናበላሽም። በቃ ያለፈው ትዝታ ነው፣ ዛሬ መኖሪያ ነው፣ ነገ ደግሞ ማቀጃ ነው። ስለዚህ በተቻለና በተቻለ መጠን ባለፈው ነገር የምትወቃቀሱ ከሆነ ወደፊት አትሄዱም። ወደፊት መሄድ የምትፈልጉ ከሆነ ያለፈውን በተቻለ መርሳት፣ 100% መርሳት አይቻልም። የተወሰነ ግን ያለፈውን ትቶ ወደፊት ሰው ባለፈ ነገር አለመወቃቀስ ትዳሩ ወደፊት እንዲሄድ ያደርጋል። ይሄ የጋራ ውሳኔ ይፈልጋል። እንደማወራላችሁ ቀላል አይደለም፣ በጣም practice ይፈልጋል። እና የመጀመሪያው ብዙ ጊዜ በትዳር በሽማግሌ ተሞክሮ እናንተም ተጣልታችሁ ታለቃችሁ። ከዛ ውጪ ሶስተኛ ደግሞ ግብረ ገብነት። በተለይ ኢትዮጵያ ውስጥ እንግዲህ 95% ሃይማኖተኛ ነው የሚባለው። በጣም የሚጎለን ethics ነው። በጣም የሚጎለን ግብረ ገብነት ነው። በጣም የሚጎለን ስነ ስርዓት ነው። በጣም የሚጎለን ምግባር ነው። ሐዋርያ ያዕቆብ ይላል አይደለ? እምነት ያለ ምግባር በራሱ የሞተ ነው። ሃይማኖት አለኝ ብለህ ብትል ምግባር ከሌለ ሃይማኖት ባይኖርህ ይሻል ነበር እንደማለት ነው። ሰው ሃይማኖት የሌለው ይሻላል። አንዳንድ ጊዜ ሃይማኖት አለኝ ብሎ በህይወት ከማይኖር ሰው ሃይማኖት የሌለው ሰው ይሻላል። መጽሐፉ የሚለው ያ ነው። ነፍስ የተለየው ስጋ ነው። Already በድን ነው። እና አንድ ሰው ደግሞ በእግዚአብሔር አምናለው፣ አላህ አለ፣ ጌታ አለኝ፣ እማምነው ነገር አለ ብሎ የሚያምን ሰው ethics ሊኖረው ይገባል። ግብረ ገብነት የጎደለው ሰው መሆን የለበትም። ዳዊት ነው I think እምላለሁ መሐላዬን እጠብቃለሁ፣ በቃ ከዚህ በኋላ እንዲህ አላደርግም ብሎ ቃል ከገባ ቃሉን የሚጠብቅ ወንድ ከሆነ ትዳሩን እንደ አዲስ ይሰራል። ቃል ገብታ ቃሏን የምትጠብቅ ሴት ትዳሯን እንደ አዲስ ትሰራለች። ይሄ ግን ግብረ ገብነት ከሌለ፣ ethics ከሌለ፣ ለተናገሩነት ታማኝነት ነገር ከሌለ፣ ጨዋነት ከሌለ፣ በቃ ዲሲፕሊን የሌለን ሰዎች ስለሆንን እዛ ቤት ውስጥ ድጋሜ ያንኑ ጥፋት፣ አንዱን ጥፋት እድሜ ልክ እያጠፋ እንኖራለን። ስለዚህ በተቻለና በተቻለ መጠን ግብረ ገብነት፣ ጨዋነት፣ ethics ቢኖረን፣ በቃ ለተናገርነው ነገር ታማኝ። የሀገሬ ሰው አንድ ነገር ይላል፣ ያሉት ከሚጠፋ የወለዱት ይጥፋ ይላል እና በጣም ይሄን ያህል አደገኛ ነው። ሰው በተቻለ መጠን ቃሎቻችን መጠበቅ ከቻለን ትዳሮቻችንን በቃ ብዙ ጊዜ ተሞክሮ ተሞክሮ ወደኋላ ወደኋላ የሚለውን ትዳር ወደፊት ማስኬድ እንችላለን። ከዛ ውጭ የመጨረሻ ልማድን መቀየር። ለምሳሌ ትላንትና የምታመሽ ከሆነ፣ ትላንትና የምትጠጣ ከሆነ፣ ትላንትና ለትዳር ማትታመን ከሆነ፣ ትላንትና ለሚስት ጊዜ ማትሰጥ ከሆነ፣ ትላንትና ሚስትን እንደ ሚስት ማታከብራት ከሆነ ያንን ልማድ ካልቀየርከው ወደፊት መሄድ አትችልም። አንቺ ደግሞ ባለቤትሽን የማታከብሪ ከሆነ፣ ባለቤትሽን ፍቅር የማትሰጪ ከሆነ፣ ጊዜ የማትሰጪ ከሆነ፣ ሚስት መሆን የሚገባትን የማትሆኚ ከሆነ ትላንትናው ልማድ የሚያመጣው የትላንትናውን ውጤት ነው። አዲስ ልማድ ግን አዲስ ነገር ያመጣል። ምክንያቱም ትላንትና ወደ ውስጥ ያስገባሽው ነገር ነው ዛሬ ወደ ውጭ የወጣው። ሰው ዛሬ ወደ ውስጥ የምታስገቡት ነገር ወደ ውጭ ይወጣል። ሚስት ባለቤቷ ውስጥ የምታስገባው፣ ባል ደግሞ ሚስት ውስጥ የሚያስገባው። ስለዚህ ethics ሊኖር ይገባል። ልማድን መቀየር ያስፈልጋል። ባለፈው ነገር አለመወቃቀስን ይጠይቃል። ከዛ በተረፈ ደግሞ ችግሩ ሳይፈታ አንድ ቤት አለመግባትን ይጠይቃል። ስለዚህ በተለይ ልማዳችሁን ከቀየራችሁ፣ እሷ ተው የምትለውን ከተውክ፣ ለምሳሌ አንድ ሰው ከሚስቱ ጋር ቀጠሮ እያለው ሌላ ቀጠሮ ሊገባበት፣ የምትኖረው ከሚስት ጋር ነው። ያኛው የፈለገ ቢመጣ በቃ ይቅርታ ብለህ ማስተካከል ትችላል። የሚስት ግን ጠባሳ አይምሯ ላይ ያስቀምጣል። ስለዚህ ብዙ ጊዜ ሽማግሌ ሞክሮ ሞክሮ ወደኋላ እየተመለሳችሁ የተቸገራችሁ ባልና ሚስቶች እነዚህን አራት ነገሮች ተጠቀሙ። የመጀመሪያው ችግሮች ሳይፈቱ ተመልሳችሁ አለመሄድ፣ ከዛ በመቀጠል ደግሞ ተመልሶ ባለፈ ነገር አለመወቃቀስ፣ ከዛ ደግሞ ግብረ ገብነት፣ ethics፣ ጨዋነት፣ ስነ ምግባር። በተለይ ይሄ ባልና ሚስቶች ከሆናችሁ በቃ ስነ ምግባር፣ ጨዋነትሽ፣ ፕሌቶ ነው አይደለም የሚለው፣ አንድ እውነት እውነት የሚባለው እስከ መጨረሻ እውነት ከሆነ ነው። ደግ ሴት ከሆንሽ ደግነትሽ እስከ መጨረሻ ከሆነ ነው ደግ የሚባለው። ጨዋ ወንድ ነው የምትባለው ጨዋነትህ እስከ መጨረሻ ከሆነ ነው። ሲቸግር ብቻ፣ የሆነ ሰሞን ብቻ environment ኡን እየተከተልክ ጨዋ የምትሆን ከሆነ እውነትም ጨዋነት አለው። አንድ እውነት እውነት የሚሆነው እስከ መጨረሻ እውነት ከሆነ፣ ጨዋነትም ጨዋነት የሚባለው መልካም ባልነትም መልካም ሚስትነትም እስከ መጨረሻው ከሆነ ብቻ ነው። የሆነ ጊዜ ሄዶ የሚደክም ማንነት ከሆነ እሱ የእውነት አይደለም፣ የውሸት ነው። እና ወደ እውነት ግን ማሳደግ ይቻላል። ልማድን በመቀየር ቤትን ሰላም ማድረግ ይቻላል። የትላንትና ልማድ አለ፣ ዛሬ ደግሞ ምንፈልገው አለ። ስለዚህ ቤታችሁ ሰላም ከሆነ ውጫችሁ ሰላም፣ ትንሽ ሰርታችሁ ብዙ ትኖራላችሁ by the way። አለበለዛ የወርቅ ቤትም ቢኖር ፍቅር ከሌለበት ሚስት ከላይ ባል ከታች እየኖረ ህይወት አይሆንም። በዛ ደግሞ በጣም የሚጎዱት ልጆች ናቸው። እኛ ችግር የለንም። ባል ቢፈታት እሱ አይጎዳም፣ ሚስት ብትፈታው እሱ አይጎዳም። ግን የጋራ ጉዳት እንዳለ ሆኖ በጣም የሚጎዱት ልጆች ናቸው። ልጆች በቃ ስቃይ ነው። የዛሬ 10 ዓመት ደግሞ የኔና ያንተ ትከሻ እንዲህ እየወረደ ይመጣል። የእነሱ ትከሻ ደግሞ እንዲህ ቀላ እያለ ይመጣል። እነሱ ደረታቸውን እየነፉ ይመጣል። መልስ እናጣለን። ትላንትና ያለ እናት ያለ አባት የተወለዱ ልጆች ዛሬ እየጠየቁ ነው አባቶቻቸውን። በአንተ ሰበብ ነው እናቴን ያጣሁት፣ በአንቺ ሰበብ ነው አባቴን ያጣሁት እያሉ ነው። እና በተቻለ መጠን ትንሽ ግብረ ገብነት፣ ethics፣ ጨዋነት፣ እግዚአብሔርን መፍራት፣ በተለይ እግዚአብሔርን የማይፈራ ባልና ሚስት፣ እግዚአብሔርን የማትፈራ ሀገር መፈራረሷ አይቀር። ይሄ ጥያቄ የለውም።
እግዚአብሔርን የማይፈራ ትውልድ መጥፋቱ አይቀርም። ምንም የሚያጠያይቅ ማለት ብዙ ጊዜ አሁን እኛ philosopher ኦች፣ ሳይኮሎጂስቶች እነ ሶቅራጦስ ሲናገሩ ነው እውነት እውነት የሚመስለን፣ ግን አይደለም። እውነት እውነት ነው። ያለ ምስክር ብቻዋን ትቆማለች እውነት እና ዓለም ላይም ያለው አንድ እውነት ነው እና ትንሽ ግብረ ገብነት፣ ethics፣ ጨዋነት፣ እግዚአብሔርን መፍራት፣ መልካምነት ካለ ትላንትና ሽማግሌ ብዙ ጊዜ ሞክሮ ያልተሳካልን ነገር ቁጭ ብለን እነዚህ ነገሮች በማድረግ ከዚህ የተሻለ ሀሳብ ተጨማሪዎች አሉ ጨምረንበት ቤታችን ሰላም ማድረግ እንችላለን። አበዛባችሁ፣ በጣም ይቅርታ። ቤቴን ማዳን እፈልጋለሁ። ትዳሬን shape ማድረግ እፈልጋለሁ። ለማንም መተንፈስ ያልቻልኩት ሀሳብ አለኝ፣ ብናገር ደስ ይለኛል። ከሙያ አንጻር ስነ ልቦናዊ ምክር እፈልጋለሁ የምትሉ ካላችሁ፣ ማንም ሳይሰማችሁ ቤታችሁን መታደግ ከፈለጋችሁ፣ ትዳራችሁን ከመፍታት ችግሩን መፍታት የምትፈልጉ ከሆነ ወደ መልህቅ ጎራ በሉ። 0977 4050 ደውሉ። ትዳራችሁን ለዘላለም ትታደጋላችሁ፣ ታተርፉበታላችሁ። የትዳር ሐኪም መጽሐፍም አለ። መጽሐፉንም ገዝታችሁ አንብቡ። ውጭ ሀገር፣ ክፍለ ሀገር፣ አዲስ አበባ ያላችሁ በኦንላይን፣ በስልክ፣ በአካል መማከር ትችላላችሁ። አመሰግናለሁ። በጣም መልካም ጊዜ፣ መልካም ጊዜ።